አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ ቤተሰቦች እንኳን ደህና መጣችሁ። ይህንን ቻናል share በማድረግ ለሁሉም ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ። የማለዳ ስንቅ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ሙስሊም ከባለቤቱ ጋር ክፍል 2። እናም ሙስሊም ባል በቤተሰብ ሕይወቱ ከየትኛውም አባወራ የበለጠ ስኬታማ ነው። ራሳቸውን ለሚጠብቁ ደግ ሴቶች የሚበልጥ ተወዳጅ ነው። ሚስቱን እንዴት መያዝ፣ እንዴት ማዝናናት፣ እንዴት ማስደሰት እንዳለበት ያውቃል። ኢስላም ወደሚሻው ሕይወት በብስለትና በጥንቃቄ ይመራታል። ዝንባሌዋን ያውቃል፣ ፍላጎቷን ይረዳል፣ ባህሪዋን ጠልቆ ይገነዘባል። ስነ ልቦናዊ አወቃቀሯን ለአፍታ እንኳ ሳይዘነጋ ይህን ሁሉ ይፈጽማል። ብልህና ጥንቁቅ። ሙስሊም ከባለቤቱ ፊት ምንጊዜም ብልህና ጥንቁቅ ነው። ዘመዶቿን በክፉ አይነካም፣ ዘሯን አያነውርም፣ ወገኖቿን አይሰድብም፣ ስሜቷን ይጠብቃል። ውስጧን የሚያቆስል ቃል ስለ እነርሱ አይናገርም። እርሷም እንዲሁ የእርሱን ስሜት ትጠብቃለች። ዘመዶቹን በክፉ አታነሳም፣ ውስጡን በቃላት አታቆስልም። የነገረችውን ምስጢር አደባባይ አይበትንም። በእንዲህ አይነቱ ጉዳይ ቸልተኛ መሆን በባልና በሚስት መካከል የውዝግብ ጎመራ ያስነሳል፣ የፍቅር ነበልባልንም ያጠፋል። ጥንቁቅና ብልህ አባወራ ከዚህ ሁሉ ራሱን ይጠብቃል። በኢስላማዊው አደብ ራሱን እስከጠበቀና እስከመራ ድረስ ከእንዲህ አይነት ችግር ውስጥ አይወድቅም። ጉድለቷን ይሞላል። ጥንቁቅና ብልህ ሙስሊም ባል የሚስቱን ጉድለት ይሞላል። የእውቀት ወይም የሥነ ምግባር ጉድለት ካየባት በስልትና በጥንቃቄ ያስተካክልላታል። በመሃሉ የአፈንጋጭነትና የአመፅ ስሜት ችግር ቢገጥመው እንኳ በዘዴ ይመልሳታል። ከሰው ፊት አይተቻትም። ምክንያቱ ምንም ይሁን ምን ሴትን ልጅ ክፉኛ ከሚጎዱ ነገሮች አንዱ ነውሯን ለሌሎች እንዲሰሙ ማድረግ ነው። ብልህ ሙስሊም ከእንዲህ አይነቱ ነገር ራሱን ይጠብቃል። እናትና ሚስት። ብልህ ሙስሊም አባወራ የእናቱንና የሚስቱን ፍላጎት እንዴት ማጣጣም እንደሚችል ያውቅበታል። እናም ሁለቱንም በብልሃት ያስተናግዳል። ግዴታዎቹን በብስለት ይወጣል። ሚስቱን ለማስደሰት እናቱን አያስቀይምም። የእናቱን መብት ለመጠበቅ ሚስቱን አያስቀይምም። የእናቱን መብቶችና ወሰኖችን ያውቃል። እርሱን እስከ መጨረሻው ይወጣል። የሚስቱን መብትና ገደቡን ያውቃል። በዚህ በኩልም ስኬታማ ክንውን ያደርጋል። ለሌላ ሰው ተቃራኒ መስለው የሚታዩ ነገሮች እርሱን አይከብዱትም። የተውባ ስንቅ፣ የኢስላማዊ ስነ ምግባር ስንቅ እስካለው ድረስ፣ ባህሪውን በኢስላም መንገድ እስከገራ ድረስ ይህን ማከናወን አይገደውም። ለሁሉም የየድርሻቸውን ይሰጣል። ሁሉንም በትክክለኛ ቦታቸው ያስቀምጣል። መምራትና ማስተዳደር። ሙስሊም አባወራ ከላይ በሰፈረው የመጠቀ ባህሪና ስነ ምግባር የሚስቱን ቀልብ ይቆጣጠራል። እናም ትዕዛዙን አትጥስም። ለዚህም ነው ቤቱን የመምራት ኃላፊነት ለእርሱ የተሰጠው። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ወንዶች በሴቶች ላይ ቋሚዎች አሳዳሪዎች ናቸው። አላህ ከፊላቸውን በከፊሉ ላይ በማብለጡና ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው። ሱረቱ ኒሳ ቁጥር 34። ይህን ኃላፊነት አለመወጣት የሚያስከትለው ነገር አለ፣ ተጠያቂነትም አለበት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሁላችሁም ኃላፊነት አለባችሁ፣ በኃላፊነታችሁም ትጠየቃላችሁ። መሪ ኃላፊነት አለበት።
በኃላፊነቱም ይጠየቅበታል። አባወራ በቤተሰቡ ላይ ኃላፊነት አለበት፣ በኃላፊነቱም ይጠየቅበታል። ሴትም በባሏ ቤት ኃላፊነት አለባት፣ በኃላፊነቷም ትጠየቅበታለች። አገልጋይ በጌታው ገንዘብ ኃላፊነት አለበት፣ በኃላፊነቱም ይጠየቅበታል። ሁላችሁም ኃላፊነት አለባችሁ፣ በኃላፊነታችሁም ትጠየቁበታላችሁ። ቡኻሪና ሙስሊም ዘግበውታል። በእያንዳንዱ ሙስሊም ትከሻ ላይ ያለ ኃላፊነት፣ ሁሉም ኃላፊነትን ይጋራል። ከዚህ ነፃ ሆኖ የምታገኘው ግለሰብ የለም። ምክንያቱም በኢስላም እይታ ሕይወት ቁም ነገር ናት፣ ተግባርና ነፃ ናት። ቀልድና ጨዋታ አይደለችም። እስላም ለሴት ልጅ የላቀ ደረጃ እንደሰጣት ሁሉ በሕይወት ውስጥ ሚናዋን እንድትረዳም አድርጓታል። ተልዕኳን በትክክል ትወጣ ዘንድ ሸሪዓው ያሰመረላትን ወሰን መጠበቅ ይኖርባታል። በሸሪዓዊ መርሆች ስትመራ ለወንድ ልጅ አጋር የጥሩ ትውልድ መፍለቂያ ትሆናለች። ቤቷንም የሐሴት ምንጭ ታደርጋለች። ወንድን ሚስቱን እንዲንከባከብ ያዘዘው ኢስላም እርሷንም በተፈቀደ ነገር እስካዘዛት ድረስ እንድትታዘዘው ግድ አድርጎባታል። በዚህ ረገድ ጥብቅ ትዕዛዛት ተላልፏል። የሚከተለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል ክብደቱን ያሳየናል። አንድ ሰው ለሌላው እንዲሰግድ የማዝ ቢሆን ኖሮ ሴት ልጅ ለባሏ እንድትሰግድ ባዘዝኳት ነበር። የባልን መደሰት ጀነት ለመግባት መስፈርት አድርጎላታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ባሏ በእርሷ የተደሰተ ሆኖ የሞተች ሴት ጀነት ገባች። ኢብኑ ማጃህ ዘግበውታል። ከባሏ ትዕዛዝ ያመፀችን ሴት ደግሞ ከአመጿ እስክትመለስ ድረስ መላኢካ እንደሚረግማት መልእክተኛውም ሰለላሁ ዐለይሂ ወሰለም እንዲህ ሲሉ አስጠንቅቀዋል። አንዲት ሴት የባሏን ፍራሽ ተለይታ ካደረች እስኪነጋ ድረስ መላኢኮች ይረግሟታል። ቡኻሪና ሙስሊም ዘግበውታል። ኢስላም የባልን መሪነትና ኃላፊነት ለማጽናት ካለው ፍላጎት የተነሳ ሴት ልጅ ከረመዳን ወር ውጭ ባሉት ጊዜያት ያለ እርሱ ፈቃድ እንዳትጾም ግድ አድርጓል። እንግዳንም ያለ ፈቃዱ እንዳትቀበል ግድ አድርጓል። አንዲት ሴት ባሏ በአገር እያለ ያለ ፈቃዱ ልትጾም አይፈቀድላትም። ያለ ፈቃዱም ከቤቱ ውስጥ ለማንም አትፈቅድም። ባል ቤተሰቡን ወደ ሰላም መስክ ይመራ ዘንድ ኢስላም የኃላፊነትን ቦታ ሰጥቶታል። ወንዶች በእንስት ውበት ተታለው ወኔያቸው እንዳይላሽቅ፣ ውስጣቸው እንዳይዳከም፣ እንዳይልፈሰፈሱ አስጠንቅቋል። ሴት ልጅ መንገድ ስትስት ፍቅሯ አማሎት ከማስተካከል መልፈስፈስ የለበትም። እንዲህ አይነቱን ባህሪ የሚያሳዩ ወንዶች የመሪነት ልጓሙ ከእጃቸው ያፈተልካል። ከዚያ በኋላ ሚስትን አመፅና መንገድ መሳት የሚመልሱበት ብልሃትና ጉልበት አይኖራቸውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን ሁኔታ በተከታዮቻቸው ላይ ከሚደርሱ ፈተናዎች ሁሉ የከፋው ማድረጋቸው እውነት ብለዋል። ከኔ ህልፈት በኋላ ለወንዶች ከሴት ልጅ የበለጠ ፈተና አልተውኩም። ቡኻሪና ሙስሊም ዘግበውታል። ሙስሊም ወንድ በሴት ልጅ ውበት ማሎ ሚዛን አይስትም። የቱም ያህል ቢማርከውና ቢያማልለውም የአላህ ፍቅር ከእርሷ ፍቅር እንደሚበልጥበት በትህትና ይነግራታል፣ በለዘብታ ያስረዳታል እንጂ ባል ለሚስቱ የሚኖረው ፍቅር የቱን ያህል ቢገዝፍና ቢመጥቅ ከአላህ ፍቅር በታች ነው። አባቶቻችሁና ወንዶች ልጆቻችሁ፣ ወንድሞቻችሁም፣ ሚስቶቻችሁም፣ ዘመዶቻችሁም፣ የሰበሰባችኋቸው ሀብቶችም፣ መክሰሯን የምትፈሯት ንግድም፣ የምትወዷቸው መኖሪያዎችም እናንተ ዘንድ ከአላህና ከመልእክተኛው በእርሱ መንገድም ከመታገል ይበልጥ የተወደዱ እንደሆኑ አላህ ትእዛዙን እስከሚያመጣ ድረስ ተጠባበቁ በላቸው። አላህም አመፀኞች ህዝቦችን አይመራም። ሱረቱ ተውባ ቁጥር 24። እናም ሙስሊሞች ነን በሚሉ በርካታ ሰዎች ቤቶች ውስጥ የምናየው የእንስቶች አፈንጋጭነት በትክክለኛ ሙስሊም ቤት ውስጥ ፈጽሞ አይስተዋልም። ሚስቱ፣ እንስት ልጆቹ፣ እህቶቹና ቤተሰቦቹ መንገድ ላይ ተራቁተውና ለብሰው ግን እርቃናቸውን ሆነው እያየ በዝምታ የሚያልፍ፣ ይህን ሁኔታ ለመቀየር ምንም አይነት ጥረት የማያደርግ ሙስሊም በእርግጥም የወንድነት ወኔውን አጥቷል። እስልምናውን ከስሯል። የአላህን ቁጣ ሸምቷል። ከዚህ ውድቀት ሊታደገው የሚችለው ሕሊናውን የሚያነቃ፣ የወንድነት ስሜቱን የሚቀሰቅስና ወደ ቀጥተኛው ጎዳና የሚመራ ንጹሕና ትክክለኛ ተውባ ብቻ ነው።
ኢስላም ለሴት ልጅ አደብ አድርጎላታል። የተለየ አለባበስ ደንግጎላታል። ከባዕድ ወንድ ፊት እንዴትና በምን ሁኔታ እንደምትለብስ ስርዓት አበጅቶላታል። ይህ ስርዓት ኢስላማዊ የሴቶች አለባበስ ሂጃብ ስርዓት በመባል ይታወቃል። ከኢስላም የጠራ ምንጭ እየተጎነጨች፣ ወተቱን እየተመገበች፣ አየሩን እየተነፈሰች ያደገች ሙስሊም እንስት ሂጃብን በደስታ ነው የምትቀበለው። ምክንያቱም የአላህ ዲን የአላህ ትዕዛዝ እንጂ አንዳንድ ከንቶች እንደሚሉት ወንዶች በትምክህተኝነት በእርሷ ላይ የጫኑት ሸክም ወይም የእነርሱ የንቀትና የጭቆና መገለጫ ወይም የኋላ ቀርነት ተምሳሌት አይደለም። ቡኻሪ አኢሻን ረዲየላሁ አንሃን ጠቅሰው እንዲህ ማለቷን ዘግበዋል። የሙሃጅር እንስቶችን አላህ ይዘንላቸው፣ ጉፍታዎቻቸውን ከደረቶቻቸው ላይ ያጣፉ የሚለው የቁርአን አንቀጽ በወረደ ጊዜ መቀነቶቻቸውን እየቀደዱ በእርሱ ተከናነቡ ትላለች። በሌላ የቡኻሪ ዘገባ እንደተመለከተው ደግሞ ሽርጦቻቸውን እየቀደዱ በእርሱ ጉፍታ አደረጉ ብላለች። ሶፊያ ባስተላለፈችው ሌላ ዘገባ እንዲህ ብላለች። ከአይሻ ጋር እያለን የቁረይሽ እንስቶችንና ልቅናቸውን አወሳን። አይሻ እንዲህ አለች፣ የቁረይሽ እንስቶች ልቅና አላቸው፣ ግና በአላህ እምላለሁ እንደ አንሷሮች ጥልቅ እምነትና ልቅና ያለው አላየሁም። ጉፍታዎቻቸውን ከደረቶቻቸው ላይ ያጣፉ የሚለው የቁርአን አንቀጽ በወረደ ጊዜ ወንዶች ወደ የቤቶቻቸው እየሄዱ አላህ ስለ እነርሱ ያወረደውን መልእክት ነገሯቸው። ለእያንዳንዱ የቤተሰባቸው አባል የአንቀጹን መልእክት አነበቡ። እናም እንስቶች በአላህ መጽሐፍ ውስጥ የሰፈረውን መልእክት በማመንና በመተግበር መቀነታቸውን እያወጡ በእርሱ ተጠቀለሉ። ጠዋት ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጀርባ ሲሰግዱ ሁሉም ተመሳስለው ልክ ከአናቶቻቸው ላይ ቁራ የሰፈረባቸው ይመስሉ ነበር። የአንሷር ሴቶች በእርግጥም አላህ ይዘንላቸው፣ እምነታቸው ጠንካራ ነበር። እስልምናቸው እውነተኛ ነበር። የአላህን የነቢዩን ትዕዛዝ ወዲያውኑ የመተግበር ፍጥነታቸው እጅግ ይደንቅ ነበር። እያንዳንዷ ሙስሊም እንስት የአንሷሮችን አርአያነት ልትከተል ይገባታል። የኢስላምን የተለየ አለባበስም ልትይዝ ይገባታል። በዙሪያዋ ያለው መራቆት ደንታ ሳይሰጣት ይህን ታደርግ። አንዲት የዩኒቨርሲቲ ተማሪ አስታወስኩኝ። በእምነቷና በዲኗ ያላት መተማመን የአንሷር ሴቶችን ጥንካሬ አስታውሶኛል። ዩኒቨርሲቲውን የጎበኘ አንድ ጋዜጠኛ ስለ ሂጃቧና በበጋ የፀሐይ ወራት ስለሚያስከትልባት ሙቀት ጠየቃት። የጀሃነም እሳት ይበልጥ አቃጣይ ነው አለችው። በእንዲህ አይነት ንጹሕና ብፁዕ ሙስሊም እንስቶች ቤቶች ይደምቃሉ፣ ትውልድ ይታነጻል፣ ህብረተሰቡም ገንቢ በሆኑ ጀግኖች ልጆች ያሸበርቃል። አሁን አሁን እንዲህ አይነት እንስቶች እየበዙ መጥተዋል። አላህ እየተመሰገነ ይሁን። እውነተኛ ሙስሊም ቤተሰቡን አይዘነጋም። እንስቶቹን እውነተኛ እስላማዊ ስነ ስርዓት ያስይዛቸዋል። አደቡን እንዲከተሉ ያደርጋቸዋል። ሚስቱ፣ ልጆቹ፣ እህቶቹ የሙስሊም እንስት መለያ የሆነውን ኢስላማዊ ሂጃብ ይለብሳሉ። ሚስት ይህንን ስርዓት ለመከተል ስታምጽ አይሆንም ብላ ስታሸንፈው፣ እርሱም ሊጫናት ጉልበት ሲያንሰው፣ ያኔ የእርሱ ሃይማኖት ጉዳይ ገደል ገባ። ዲናዊ ስብዕናዋ ከተመለት። ባል በሚስቱ ላይ ያለበት ኃላፊነት ውጫዊ ገጽታዋን በማስተካከል ብቻ የሚወሰን አይደለም። አምልኮም ሌላ ሕይወት ክፍሏን ሁሉ የሚያጠቃልል ነው። ኢባዳ ላይ ስትሰንፍ ወይም የአላህን ትዕዛዝ ስትጥስና ወንጀል ስትሰራ ካያት ሊያቅባት ኃላፊነት አለበት። ስነ ምግባሯ እንዲስተካከል፣ ባህሪዋ እንዲገራ፣ ኃላፊነቶቿን በአግባቡ እንድትወጣ የማድረግ ኃላፊነት አለበት። በዚህ ረገድ የሚያሳየው መሳነፍ የባልነትና የወንድነት ወኔውን የሚያሟሽሽ ይሆናል። እስልምናውን ያጎድላል፣ ከአላህ ዘንድ ያለውን ልቅና ይቀንሳል። ይህም የሆነው አላህ ሴትን ልጅ ከወንድ ልጅ አደራ ስር ስላስቀመጣት ነው። እንስት የባሏን ሃይማኖት ነው በአብዛኛው የምትከተለው። እናም አንድም ወደ ጀነት ይመራታል ወይም ጀሃነም ይዟት ይወርዳል። ለዚህም ሲባል አላህ ሴቶችንም ወንዶችንም ራሳቸውንና ቤተሰቦቻቸውን ከእሳት እንዲጠብቁም ጾታ ሳይለይ አዟቸዋል። ከዚህ ተግባር ከተዘናጉ የሚጠብቃቸውን አስደንጋጭ ቅጣት ልቦናን በሚያርገፈግፍ መልኩ ገልጾላቸዋል። እናንተ ያመናችሁ ሆይ ነፍሶቻችሁንና ቤተሰቦቻችሁን መቀጣጠያዋ ሰዎችና ድንጋዮች ከሆነች እሳት ጠብቁ። በእርሷ ላይ ጨካኞች ኃይለኞች የሆኑ መላእክት አሉ። አላህን ያዘዛቸውን ነገር በመጣስ አያምፁ፣ የሚታዘዙትንም ሁሉ ይሰራሉ። ሱረቱ ተሕሪም ቁጥር 6። የወንድ ኃላፊነት ቀዋማና አስተዳዳሪነት ሊረጋገጥ የሚችለው ወንዱ ቤተሰቡን መምራት ሲችል ብቻ ነው። ወንድ ልጅ ወንድ የሚሰኘው በጭካኔውና በደረቅነቱ ተሳዳቢና ተከራካሪ ወይም ጉልበተኛ በመሆኑ አይደለም። ይህ የድንቁርና ዘመን ወንድነት ነው። በኢስላም ወንድነት ሌላ ትርጉም አለው። ጀግንነት ሌላ ይዘት አለው። ወንድነት በኢስላም ጠንካራና የሚስብ ስብዕና፣ የላቀና የመጠቀ ባህሪ ባለቤት መሆን ነው። ጥቃቅን ጥፋቶችን ይቅር ማለት፣ ከአላህ ወሰኖች ላይ ሳያወላውሉ መቆም፣ ሸሪዓውን ያለማመንታት በጽናት በቤተሰብ ላይ ማስፈጸም፣ በብስለትና በብልሃት ቤተሰብን ወደ ኸይር ነገር መምራት፣ ሳያባክኑ መጽዋች መሆን፣ በዚህችም ሆነ በመጪው ዓለም ኃላፊነትንና ተጠያቂነትን በጥልቀት በመረዳት ኢስላማዊ ቤተሰብ ሊታነጽበት የሚችለውን ናሙናዊ መስፈርት ማሟላት ነው። ይህ ኢስላም ከተከታዮቹ የሚፈልገው ባህሪና ስብዕና ተምሳሌት ነው።